ኢንዱስትሪ ፓርኮች ውስጥ ገብተው እያለሙና ለማልማት ፍላጎት ያላቸው ባለሀብቶችን እንዲሁም ቁልፍ ባለድርሻ አካላትን በቀጥታ በማገናኘት ውጤታማነትን ለማሳደግና የሚያጋጥሙ ተግዳሮቶችን ለመቅረፍ ያለመ የኢንዱስትሪ ፓርኮች ልማት ኮርፖሬሽንና የኢትዮጵያ ኢንቨስትመንት ኮሚሽን በጋራ ያዘጋጁት የባለድርሻ አካላት ፎረም ተካሂዷል። በፎረሙ ንግግር ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል በማኒፋክቸሪንግ ዘርፍ ያለውን የኢንቨስትመንት ፍሰት ለማሳደግ በመንግስት የተተገበሩ ሪፎርሞች ተጨባጭ ለውጥ ማምጣታቸውን በመግለጽ፣ በኢንቨስትመንት ዘርፍ የሚነሱ ተግዳሮቶችን ለይቶ የፖሊሲ ማሻሻያዎችንና አስቻይ ሁኔታዎችን ለመለየት የፎረሙ አስፈላጊነት ላቅ ያለ ነው ብለዋል።
ኤክስፖርታችን እንዲያድግ፣ ተጨማሪ የስራ እድል እንዲፈጠር፣ ገቢ ምርትንም ለመተካት፣ አዳዲስ ኢንቨስትመንትን ኢንቨስተሮችን ከውጭ ወደ ሀገር ውስጥ ለማስገባት፣ የሀገር ውስጥ ባለሀብቶች ደግሞ ይሄንን ዘርፍ በተገቢው መንገድ አውቀው እድሉን እንዲጠቀሙበት ለማድረግ ያስችላል። በዘርፍ ውስጥ ደግሞ ማነቆ ናቸው የምንላቸውን ጉዳዮች እነሱ ባነሷቸው መንገድ ከሚመለከታቸው አካላት ጋር ሆኖ በፖሊሲ መፈታት ያለባቸውን በፖሊሲ፣ ሌሎች ድጋፎችና ክትትሎችን በማድረግ መሻሻልና መፈታት ያለባቸውንም እንዲፈቱ በማድረግ ውጤት የሚያስገኝ መድረክ ነው።
በፎረሙ ላይ የመወያያ ሰነድ ያቀረቡት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሀ ይታገሱ፣ በኢንዱስትሪ ፓርኮች ያለውን የኢንቨስትመንት ፍሰት ለማሳደግና የባለሀብቶችን ትርፋማነት ለማስቀጠል የባለድርሻ አካላት ተቀናጅተውና ተባብረው መስራት ወሳኝ መሆኑን ገልጸው፣ ዘርፉን ለማሳደግ በመንግስት ከፍተኛ ትኩረት ተሰጥቶ እየተሰራ ነው ብለዋል።
እነዚህ ፓርኮች መንግስት የማኑፋክቸሪንግ ኢንዱስትሪውን በደንብ ለመደገፍ የ infrastructure፣ የተቀናጀ infrastructure ያቀረበባቸው ፓርኮች ናቸው። መሬት ባለሀብቶች በቀላሉ ማግኘት ይቸግራቸው ነበር። መሬት ካገኙ በኋላ ደግሞ መብራት፣ ውሃ የመሳሰሉት ነገር፣ መንገድ የተሟላ ማድረግ በጣም ጊዜ ይፈጃል። ብዙ ችግሮች አሉበት። እነዚህን ነገሮች በአንድ ላይ አቅርቦ፣ የአንድ መስኮት አገልግሎት አቅርቦ፣ ማኑፋክቸሪንግ ኢንዱስትሪው በደንብ በተቀናጀ መሰረተ ልማት ውስጥ ብዙ ችግር ሳያጋጥመው የሀገር እድገት፣ ልማት፣ የስራ እድል፣ የኤክስፖርት እንዲያደርግ ለማመቻቸት ያቀረበው ነው።
ኢንዱስትሪያላይዜሽንን እውን ለማድረግ ምቹ ሁኔታዎች በተፈጠሩለት ኢንዱስትሪ ፓርክ ውስጥ ማልማት በርካታ ጠቀሜታዎች እንዳሉት የተነሳ ሲሆን፣ ማኒፋክቸሪንግ ዘርፉ ያለውን የኢንቨስትመንት ፍሰት ለማሳደግ የሀገር ውስጥ ባለሀብቶች ተሳትፎ ሊበረታታ ይገባልም ተብሏል።
ብዙ የሀገር ውስጥ ባለሀብቶች የኢንዱስትሪ ፓርኮች ውስጥ ያለውን እድል በደንብ ያስተዋሉት አይመስለኝም። Because እኛም አሁን በቅርቡ ነው ይሄን የተረዳነው። ውጭ የራሳችን እንግዲህ ከመንግስት በወሰድናቸው የተለያዩ የኢንቨስትመንት ቦታዎች ላይ በራሳችን invest አድርገን ስንሰራ የነበረበት ሁኔታ አለ። እዛ ውስጥ ሆነን ያለውን ነገር እናውቀዋለን። At same time ደግሞ አሁን ወደዚህ ከመጣን በኋላ ደግሞ እዚህ ያሉትን እድሎች ለማየት እድሉን ስላገኘን ለአምራቹ የተመቻቸ ሁኔታ ያለበት ሁኔታ ነው ያለው።